عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
وعنه قال አሁንም ከሱ ተዘግበዋል። قال እንደዚህ አሉ፣ قال رسول الله صلى الله عليه وسلم አሉ፣ ዱንያ አሉ سجن المؤمن የአማኝ እስር ቤት ናት አሉ። ያመነ ሰው ላመነ ሰው እስር ቤት ናት አሉ። وجنة الكافر ለካፊር ደግሞ ጀነቱ ናት አሉ። رواه مسلم፣ ሙስሊም ዘግበውታል። ይሄንን ሐዲስ ዑለማዎች ሲፈስሩ ምን ብለው ፈሰሩት? አንድ ሼክ በጣም አብዝቶ የሚለብሱ ሼክ ነበሩ አሉ። ስማቸውን ባላስታውስም ሽቶ ይቀባሉ፣ ፏ ያለ ልብስ ነው የሚለብሱት። ግልጽ ነው። አይቻልም አላልንም እስካሁን። በነገራችን ላይ አይቻልም ብለናል እ አይቻልም አላልንም። እሱን ማምለክ አይቻልም ነው እንጂ ያልነው እንደዚህ መልበስ አይቻልም አላልንም። ና ሽቶ ረሱልም عليه الصلاة والسلام ይቀቡ ነበር። ሽቶ ይቀባል። በቃ ሁሌ ሱፍ ነው በቃ አሁን ባለው አገላለጽ ማለት ነው። አንድ ደግሞ አይሁዲ አለ። አይሁድ እሱ ደግሞ ደሃ ነው፣ በቃ ምንም የለውም፣ አመድ ነው ሁሌ። ግልጽ ነው። የሚለብሰው ልብስ ሽታው ጥሩ አይደለም። በድህነት ውስጥ ነው የሚኖረው። ከዛ መጣና ፈትዋ ጠየቃቸው። ይሄን ሐዲስ ሰምቶ አዱንያ ሼኽ የእናንተ ነቢይ አላቸው፣ ዱንያ በአላህ ላመነ بمعنى ለእናንተ سجن المؤمن ለሙእሚን እስር ቤት ነው ይላል። ለኛ እናንተ እንደምትሉት ለኛ ለካፊሮቹ ደግሞ ጀነት ነው ይላል። ይሄ ነገር ከኔና ከአንተ ሁኔታ ጋር አልተጋጨም አላቸው። አልተጋጨም አሉት ሼኹ። እንዴት አስረዱት? አዱንያ سجن المؤمن ማለት አሉ ኢንሻአላህ ጀነት ከገባው እዛ ውስጥ ከሚያገኘኝ ጸጋ አንጻር ሲታይ አሁን ያለሁበት ድሎት ለኔ እስር ቤት ነው አሉ። ገብቷችኋል? አሁን ደግሞ አንተ በዚህ ላይ ሙተህ ካፊር ሆነ ጀሀነም የምትገባ ከሆነ ጀሀነም ስትገባ የሚያገኝ ቅጣት አንጻር ሲታይ አሁን ያለህበት ድህነት ለአንተ ጀነት ነው አለ። شوف በዚህ መልኩ ነው የፈሰሩት ማለት ግልጽ ነው። አንድ ሁለተኛ ደግሞ الدنيا سجن المؤمن وجنة الكافر ማለት سجن ውስጥ ያለ ሰው የፈለገውን አይሰራም። فهمتم? እስር ቤት ውስጥ ያለው ሰው እንደፈለገ መንቀሳቀስ ይችላል። لا يتحرك أبدا፣ በፍቃድ ነው የሚንቀሳቀስ። ይቻላል ወይስ አይቻልም ጠይቆ ነው የሚንቀሳቀስ። ግልጽ ነው። የሚገድበው የሆነ ድንበር አለ። እስር ቤት ውስጥ ያለ ሰው ምናልባት 2 በ4 የሆነች ወይም 2 በ2 በሆነች ድንበር ውስጥ ነው የሚንቀሳቀሰው። ሙእሚን يعيش هكذا في الدنيا፣ ሙእሚን በዚህ መልኩ ነው የሚኖረው ዱንያ ውስጥ። የአላህ سبحانه وتعالى በሱ ላይ ያጠረው ድንበር አለ። فهمتم يا جماعة? ያቺን ነገር ልስራ ሲል አይ ይሄ ነገር እኮ በቁርአን ተከልክሏል ይላል፣ ይመለሳል። ልክ እስር ቤት ያለው ሰውዬ በሩን ሊከፍት ፈልጎ በርቡ ወይም ግድግዳው እንደሚመልሰው ሁሉ በአላህ ያመነ ሰው የአላህ ትእዛዛትና ክልከላዎች አጥር ውስጥ ነው የሚኖረው ወይም እስር ውስጥ ነው የሚኖረው። فهمتم يا جماعة? ካፊርስ ለሱ ጀነት ነው ሲባል ልክ ሙእሚኖች ጀነት ሲገቡ የፈለጉትን እንደሚያደርጉት ሁላ ካፊር እንደምታዩት የፈለገውን ያደርጋል። أليس كذلك? በቃ እንደዛ ነው። حتى ሌላው ይቅርና ቤተ እምነት ውስጥ እንደፈለገ ብልግናዎችን ሲሰራ፣ ሐራም ነገሮችን ሲሰራ ትመለከታለህ። ሙእሚን ግን ለሱ እስር ቤት ስለሆነ በዛው አንጻር ነው የሚንቀሳቀሰው ማለት ነው። እኔ ያለሁት አላህ ያስቀመጠኝ እስር ቤት ውስጥ ነው። አልታሰራችሁም እኮ freedom አላችሁ፣ لكن معنوي የሆነ እስር ቤት አለ። فهمتم? ልዋሽ ስትል ዋሽ ሲልህ ጓደኛህን፣ ወንድምህን፣ አባትህን ዋሽ ሲልህ ሀሳብህ ወይም ነፍስያ ወይም ሸይጣን መጥቶ ሲልህ አይ ውሸት ሐራም ነው የሚል አጥር አለ። ግልጽ ነው። እስር አለ፣ ትተዋለህ። ሰውን ላታል ስትል ማታለል እየታልክ የሚከለክል የሆነ እስር አለ። ምንድነው እሱ? የአላህ سبحانه وتعالى ክልከላ ነው። ሰላተል ዋጅብን ልተው ስትል አይ አትተው ስገድ የሚል የሆነ ትዕዛዝ አለ። በዚህ እስር ቤት ውስጥ ይኖራል ማለት ነው። በሁለቱም ቢሄድ ምንም ችግር የለውም። ማዕናው ትክክል ነው የሚሆነው ማለት ነው። رواه مسلم፣ ሙስሊም ዘግበውታል። ኢማሙ ሙስሊም رحمه الله تعالى። ና وعن ابن عمر رضي الله عنهما ከዓብደላህ ኢብኑ ዑመር ተዘግበዋል። አላህ ስራቸውን ይወደደላቸው። قال እንደዚህ አሉ፣ أخذ رسول الله صلى الله عليه وسلم أخذ ያዙ፣ ማን? رسول الله የአላህ መልእክተኛ بمنكبي ሁለቱን ትከሻዎቼን ያዙኝ አለ። بمنكبي ነው የሚለው بمنكبي ነው የሚለው? بمنكبي ና ሁለቱን ትከሻዎቼን ያዙ አለ። فقال ከዛም እንዲህ አሉኝ፣ አዳምጡ፣ ነሲሓ ነው። كن ሁን አሉኛል። ልክ ትከሻውን እንደዚህ ያዙትና imagine ታደርጋላችሁ። ይሄ pictorial የሆነ description ነው፣ ግልጽ ነው። ትከሻውን ያዙትና አብዱላህ ብን ዑመርን كن ሁን في الدنيا በዚች ዱንያ ውስጥ አሉት كأنك غريب ልክ እንደ እንግዳ ሁን። غريب አዲስ የሆነ ሀገር የመጣ ማለት ነው። እንግዳ ያው ባህሪ አለው የለው? አለው አይደለም? ባህሪ አለው። እንግዳ እሄዳለሁ የሚል ሀሳብ ሁልጊዜ በውስጡ ይኖራል። أليس كذلك? ይሄን ቦታ ለቅቄ ወደ ሌላ ቦታ፣ ይሄን ቤት ለቅቄ ወጣለሁ፣ ይሄን ከተማ ለቅቄ ወጣለሁ የሚል ሀሳብ ይኖረዋል። ሁሌ ዱንያው ስትኖር ዱንያን ለቅቄ ሄዳለሁ የሚል ሀሳብ በቀልብ ውስጥ ይኖር፣ መሞት አለና። أو ወይ ደግሞ عابر سبيل እንደ መንገድ እንደሚያልፍ ሰው ሁን አሉት ረሱል። جوامع الكلم ሰብሰብ አድርጎ ነገራቶችን የያዘ ቃል ነው። وكان ابن عمر ይሄን ምክር በደንብ ስለተገነዘበ አብዱላህ ብን ዑመር ነበር يقول እንደዚህ ይላል፣ إذا أمسيت ይላል፣ إذا أمسيت ባመሸህ ጊዜ فلا تنتظر አትጠብቅ፣ الصباح ጠዋትን አትጠብቅ። ይነጋልኛል እነሳለሁ አትበል። ግልጽ ነው። በዚሁ ሞታለሁ ወይም የሞት ሀሳብ ነው። ምክንያቱም በጣም በጅድ እንድትሰራ ያነሳሳሃል። فهمتم? ሁሌ ሞት የሚያስታውስ ሰው ምን እንደው የሚያደርገው በጣም ጥረት አድራጊ ነው፣ ሙጅተሂድ ነው፣ ዒባዳ ላይ ሙጅተሂድ ነው። ምክንያቱም ሞት ሊመጣ ይችላል ብሎ ያስባል። ሰላቱን በትክክል ይሰግዳል፣ ዒባዳ ያደርጋል፣ ሰውን አያታልልም፣ ሐራሞችን አይዳፈርም። ለምን? እዚህ መሀል ላይ ምን ሊመጣ ይችላል ብሎ ስለሚያስብ በዚህ ሁኔታ ላይ ወንጀል እየሰራው ልሞት እችላለሁ የሚል ፍራቻ ስላለው በቀልብ ውስጥ يجتهد እጅቲሃድ ያደርጋል፣ ጥረት ያደርጋል። ስታመሽ ጠዋት አትጠብቅ። وإذا أصبحت ስታነጋ ደግሞ فلا تنتظر المساء ማታን አትጠብቅ። ስራ አሁኑ ነው። فهمتم? ጊዜን አታቃጥል ነው። وخذ ያዝ ውሰድ ማለት ነው። من صحتك ከጤንነትህ ውሰድ። ምንን በማድረግ? أي بالعمل الصالح ጥሩን ስራ በመስራት ከጤንነትህ ያዝ ማለት ነው እድልህን። لمرضك ለበሽታህ ጊዜ። ምክንያቱም በጤንነቱ አላህን ያመለከ ሰው፣ በጥሩ ሁኔታ ውስጥ ሆኖ አላህን ያመለከ አላህን ያስታወሰ ሰው አላህ ደግሞ መቼ ያስታውሰዋል? ችግር ውስጥ ሲገባ ማለት ነው። ومن حياتك ከህይወትህ ውሰድ፣ ያዝ፣ ተጠቀም ማለት ነው። ምን በማድረግ? ጥሩን ስራ በመስራት። ለመቼ? لموتك ለሞትህ፣ ከሞት በኋላ ላለው ህይወትህ ማለት ነው። رواه البخاري። ከየትም አይመጣም يا جماعة። ከሞት በኋላ የምንኖረው ዛሬ የሰራነውን ስራ ዕጣ ፋንታ ነው። ግልጽ ነው يا جماعة። ዛሬ የጻፍነውን መጽሐፍ እዛ እንኖረዋለን ምንዳውን እያገኘን ማለት ነው። قالوا አሉ في شرح هذا الحديث የዚህን ሐዲስ ትርጉም ሲናገሩ معناه አሉ ትርጉሙ አሉ كن في الدنيا كأنك غريب أو عابر سبيل ማለት معناه አሉ لا تركن አትደገፍ፣ አትመካ፣ إلى الدنيا ወደ ዱንያ አትደገፍ ማለት ነው። ولا تتخذها እሷን አትያዛት፣ وطنا ዘላለም የምትቆይበት ሀገር አድርጋ አትያዘው ማለት ነው። ምክንያቱም ማንኛውም ሰው ዱንያን ዘላለም የሚቆይበት ሀገሩ አይደለም። አይደለም? ይሄ ምድር እኮ ይጠፋል። يوم تبدل الأرض غير الأرض በሌላ ምድር ይቀየራል። አንድ ፍጡር እዚህ ላይ አይቀርም። ግልጽ ነው يا جماعة። ሁሉም ያልቃል፣ ዱንያም ትጠፋለች። ና ولا تحدث نفسك ለነፍስህም አትናገራት ወይም አትንገራት بطول ረዥምነትን البقاء ቆይታን فيها በእሷ ውስጥ የምታደርገው ቆይታ ረዥም ነው፣ ገና ትኖራለህ አትበላት ነፍስህን። ገና ትመረቃለህ አትበላት። ገና እስክትሸመግል እስክታገባ አትበላት። فهمتم يا جماعة? አሁን ወጣት ነህ ፈታ በል አትበላት ማለት ነው። ግልጽ ነው። ሞት ይመጣል በላት። ትሞቻለሽ በላት። ወጣትም ይሞታል በላት። ና ولا አሁንም አትንገራት بالاعتناء بها ለዱንያ ብቻ ሀሳቧን ወይም care ዋን እንድታደርግ ጥንቃቄ ማለት ነው። اعتناء ማለት ጥንቃቄ ማለት ለዱንያ ብቻ ጥንቃቄ እንድታደርግ አትንገራት። ትልቁ ጥንቃቄዋ መሆን ያለበት ምን እንደሆነ ንገራት። የአኺራ ጉዳይ መሆኑን ንገራት። ወላ ተተዓለቅ አትንጠልጠል፣ ሚንሃ ከሷ፣ ኢላ ቢማ የተዓለቁ ቢህ ልገሪቡ በሚንጠለጠልበት ነገር ቢሆን እንጂ፣ አልገሪቡ እንግዳ የሆነ ሰው፣ ፊ ገይሪ ወጠኒሂ ከሀገሩ ውጭ ሲሆን የሚይዘውን ነገር እንጂ አትያዝ። ምን ማለት ነው? እንግዳ ስንቅ ይዞ ሲወጣ ለመንገዱ ብቻ የሚበቃውን ምን ያደርጋል? ይዞ ይወጣል። አለይስ ከዛሊክ? ትርፍ ነገሮችን ያደርጋል እንዴ? ትርፍ ነገሮችን እኮ አያደርግም። የሚበቃውን ብቻ ይበላል። የሚበቃውን ያክል ልብስ ነው የሚወስደው። አለይስ ከዛሊክ? እያችሁ ለዱንያ ግዴለሽነትን ያስተማራል። የሚበቃህን ያክል ብቻ ውሰድ። ልክ እንግዳ የሆነ ሰው ወደ ሌላ ከተማ ሲሄድ የሚያስፈልገውን ነገር ብቻ እንደሚይዝ ወይም በሱ ላይ ብቻ እንደሚንጠለጠለው ሁላ ያንተም ቀልብ የሚያስፈልግህን ብቻ ከዱንያ ላይ በመውሰድ ላይ ቀልብህን አንጠልጥል ማለት ነው። ፈሂምቱ? ወላ ተሽተግል busy አትሁን ወይም አትጨናነቅ፣ ፊሃ በሷ ውስጥ፣ ቢማ ላ የሽተግሉ ብሂ busy በማይሆንበት ነገር፣ አልገሪቡ እንግዳ የሆነ ሰው፣ አለዚ ዩሪዱ ያ የሚፈልገው፣ አዘሃበ ኢላ አህሊሂ ወደ ቤተሰቡ መመለስ የሚፈልገው እንግዳ በማይጨናነቅበት ጉዳይ አንተም ዱንያ ውስጥ እንደ እንግዳ ሁን ስለተባለ በዛ ጉዳይ ውስጥ አትጨናነቅ ማለት ነው። የሚበቃህን ያህል ብቻ፣ የሚያስፈልግህን ያክል ብቻ ተጠቀም ነው። ወቢላሂ ተውፊቅ። አይ ወስደንም ወስደን ብዙ አድርገን ተጠቅመን ከዛ ዲናችንም እንጠቅማለን ከሆነ ጥሩ ንያ ነው። ዝና ያጀባ ጥሩ ንያ ነው ይሄ። ላኪን ንያው ተግባራዊ ይሆናል አይሆንም፣ ወላሁ አዕለም። ቅድም ትላንትና እንዳልኳችሁ ነው። ሰው ከሶስት ነገር አይተርፍም። ከተረፈ ማሻአላህ ነው። ሰው ከስንት ነገር አይተርፍም? ትላንትና ካልናቸው ሶስቱ አይተርፍም። ከተረፈ እውነትም እሱ ሙእሚን ነው። ገንዘብ፣ ስልጣን፣ ሴት ከሶስቱ አይተርፍም። አንዱ ጋር ሲያልፍ የሚገርም ባለስልጣን ሴት ጋር ልፍስፍስ ሲሆን ታየዋለህ። የሚገርም ባለ ሀብት ወደ ስልጣን ሲመጣ ደካማ ሲሆን ትመለከተዋለህ። ከሶስቱ አይተርፍምና እነዚህ ነገሮች ወደ ራስ ማምጣት መተማመን ካለ ምናልባት የአላህ እገዛ ከሱ ጋር ካለ እንጂ ትንሽ ያስፈራል፣ ያስፈራል። ሂሳቡም ከባድ ስለሆነ ማለት ነው። ዱንያ አምጣልኝ አንዱ ለመና አሉ ዱዓ፣ አላህ ሆይ ቤቴን መስጂድ አጠገብ አድርግልኝ ብሎ ዱዓ አደረገ። እሱ እኮ ያው ሀሳቡ ውስጥ ያለው ያው መስጂድ አጠገብ ከሆንኩኝ ችግር የለውም ምን አደርጋለሁ ነው። ግን ያለው እንደዛ ነው። በቃ መስጂድ ገብቼ ሰግዳለሁ ምንም ችግር የለውም ግን አላለም እንደዛ። አላህ መስጂዱን ቤቱን መስጂድ አጠገብ አደረገ። ሰላተል ጀማዓ መጥቶ አያውቅም። ዱዓን ያደረገው እንደተደረገው ነው የሰጠው። አላህ ሆይ መስጂድ አጠገብ አድርግኝ። ዱዓ ስታደርጉ ተጠንቀቁ ያጀባ። አላህ ሆይ ሀብት ስጠኝ ብቻ እንዳይሆን ዱዓችሁ። አላህ ሆይ ዱንያዬም ላይ አኺራዬም ላይ የምጠቀምበት ሀብት ስጠኝ፣ ማሻአላህ ይሄ ምርጥ ዱዓ ነው። ፈህምቱ? ሀብት ስጠኝ ከሆነ ግን ፈተና ሊሆን ይችላል። ከሰሓቦች መካከል ረሱልን ዓለይሂ ሰላቱ ወሰላም አብዝቶ ጠይቆ ሀብት፣ የአላህ መልክተኛው ሀብት ሀብት ብሎ ጠይቆ ተው ይሄ ነገር ተው ይቅርብህ ብሎ እምቢ ብሎ ለምኑልኝ አላቸው። ረሱል ሰለም ሀብት ለመኑለት። ፈህምቱ? ባለ ሀብት ሆነ። በኋላ ላይ ዘካ እስከ መከልከል ደረሰ። ሰላተል ጀማዓ መቀነስ ጀመረ። አምስት ወቅት ሲመጣ የነበረው 3 2 1 እያለ ጭራሽ ቀረ። ዘካ ሲልኩበት ረሱል ሰለም ዘካ አልሰጥም የማለት ደረጃ ላይ ደረሰ። ፈተና ነው። ፈህምቱ? ከሰሓባዎች መካከል እንኳን እንደዚህ አይነት ፈተና የሚያጋጥመው ሰው ካለ ፈከይፈ ቢና ናህኑ፣ እኛ ደግሞ እንዴት ልንሆን ነው? ፈህምቱም ያ ጀማዓ? ዱዓ ስናደርግ ጥንቃቄ ያስፈልጋል ማለት ነው። ዱዓ ሙተዓሊቁን ቢልመንጢቅ ይላሉ ዑለማዎች። በምትናገረው ነገር ጋር ተያያዥነት አለው ይላሉ። ዩሱፍ ዓለይሂ ሰላም ሁለት አማራጭ ተሰጠው። አለይስ ከዛሊክ ነው አይደለም? ሴትየዋ ምን አለችው? ኢማ አን ተዝኒ ወኢማ አን ቱስጀን አለችው። ወይ ዝና ታደርጋለህ፣ እምቢ ካልክ ደግሞ ምን እንዴት አለ አለ። የዩሱፍ ዱዓ ምን ነበር? ቃለ ረቢ አስጅኑ አሐቡ ኢለይ አለ። እስር ቤት ወደ እኔ ተወዳጅ ነው አለ። አላህ እስር ቤት ከተተው። ኸላስ። አተር ውስጥ ዑለማዎች ምን ብሎ ይናገራሉ? ዩሱፍ አላህን ጠየቀ ይላሉ በጅብሪል አማካይነት። አላህ ሆይ ምን ነው እስር ቤት ውስጥ አቆየኸኝ ተውከኝ ብሎ ሲጠይቀው አላህ ምን ብሎ መለሰለት አሉ? ሰአልተ ስጅነ ፈአዕጠይናከ፣ እስር ጠየክ ሰጠንህ።
ولو سألت العافية لعافيناك፣ ከሁለቱም ነፃ አርገኝ ብለህ ብትጠይቅ ኖሮ ከሁለቱም ነፃ እናደርግ ነበር። አያችሁ፣ القدر متعلق بالمنطق። ከሰሓባዎች ውስጥ ረሱል عليه الصلاة والسلام አንዱ ሰሓባ በጣም ታሞ ኃይለኛ ህመም ውስጥ ገብቶ ሊጠይቁት ሄዱ። ሲያዩት በጣም ያስፈራል መውቂፉ። ረሱል ሰለም የሆነ ዱዓ እንዳደረገ አላህ አሳወቃቸው። هل دعوت الله بشيء አሉት። የሆነ አላህን የለመንኮ ዱዓ አለ አሉት። አዎ አላቸው። ماذا قلت፣ ምን ብለህ ነው የለመንኮ አሉት። قلت اللهم ما كنت معاقبي به في الآخرة فعجله لي في الدنيا ነው ያልኩት። አላሁ አኺራ ላይ ልትቀጣኝ ያሰብከውን ቅጣት በዱንያ ላይ አምጣልኝ አልኩት። ረሱል ሰለም ተቆጡት። سبحان الله هلا قلت አትልም አሉት። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ዱንያዊ የሆኑ ነገሮችን ወደ ራሳችን ስንጠራ አላህን ስንለምን ንግግራችን ጥንቃቄ የተሞላበት ሊሆን ይገባል። ምክንያቱም እነዛ ዱንያ ነገራቶች አሁን እዚህ ጋር እየተባለ اتقوا الدنيا እየተባለ ነው። መጥቶ ዲንህን ሊያጠፋብህ የሚችል ጉዳይ ስለሆነ ማለት ነው። وبالله التوفيق አሉ ኢማሙ ነወዊ። ና
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.